ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ በያላችሁበት ሰላማችሁ ይብዛ። የአማራ ክልል ጠቅላይ ፍርድ ቤት ከዩኤስአይዲ የፍትህ ተግባራት በኢትዮጵያ ፕሮጀክት ጋር በመተባበር በአማራ ሚዲያ ኮርፖሬሽን ወደ እናንተ የሚያደርሰው የዳኝነት ፕሮግራማችን ተጀምሯል። የዛሬው ርዕሰ ጉዳያችን የዳኝነት መሰረታዊ መርሆች የተግባር አፈጻጸም ምን ይመስላል የሚል ሲሆን በዚህ ዙሪያ ላይ ካላቸው ኃላፊነት አኳያ ማብራሪያ ሊሰጡን እንግዶች ጋብዘናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት ጋበዝኩ። ቀደም ሲል እንደተናገርኩት የዛሬው ርዕሰ ጉዳይ የዳኝነት መሰረታዊ መርሆች በተግባር አፈጻጸሙ ምን ይመስላል የሚል ሀሳብ ነው። ከዚህ ቀደም በነበረው ፕሮግራሞቻችን የዳኝነት መሰረታዊ መርሆች ማለት ምንድን ናቸው፣ ዓላማቸውስ ምንድን ነው የሚል ሀሳብን ለተመልካቾቻችን አድርሰን ነበርና እንደየ ኃላፊነታችሁ የዳኝነት መሰረታዊ መርህ በተግባር እንዴት እየተፈጸመ ነው ከሚለው ሀሳብ ጥያቄ እንጀምራለሁኝ።
ቀደም ሲል በተላለፈው ፕሮግራም ጽንሰ ሀሳቡ እንደተንጸባረቀው አንዱ የዳኝነት ነጻነት ነው። የዳኝነት ነጻነትን በተመለከተ በተግባር አሁን በክልሉ ፍርድ ቤቶች ያለው ሁኔታ ምንድን ነው የሚመስል የሚለውን ነገር ለማንሳት የዳኝነት ነጻነትን ለመመዘን አንዱ የሕግ ማዕቀፍ የተሟላ የሕግ ማዕቀፍ አለ ወይ የሚለው ነው። ከሕገ መንግስቱ ጀምረን ስንመለከት ሕጎች አሉ። ነጻ ዳኝነት አካል ተቋቁሟል። ዳኞች በዳኝነት ስራቸውን በሚሰሩበት ጊዜ ከማንኛውም ተጽዕኖ ገለልተኛ ሆነው እንዲሰሩ ሕጉ ደንግጓል። ፍርድ ቤቶች እንደ ተቋም ሰራተኞቻቸውን ማስተዳደር፣ ዳኞቻቸውን፣ ጉባኤ ተሿሚዎቻቸውን የሚያስተዳድሩበት ነጻ ሆኖ የተቋቋመ የራሱን የቻለ አካል አለው። ከዚህ አንጻር ስናይ የህግ ማዕቀፉ ጥሩ ነው። በተለይም ህገ መንግስቱ ላይ ብሎ መውሰድ ይቻላል። በዓለም አቀፍ ያደጉ ጽንሰ ሀሳቦችን ሁሉ ያካተተ ነው። በጥረት ደረጃ ሊወሰድ የሚችለው አንዱ የሰው ኃይል አስተዳደር አኳያ ነው። የሰው ኃይል አስተዳደር ማስተዳደር ያለባቸው ፍርድ ቤቶች እንደሆኑ ህገ መንግስቱ ላይ ቢደነገግም አሁን በተግባር ያለው ሲቪል ሰርቪስ ኮሚሽን ነው መደቦችን የሚፈቅደው። የፍርድ ቤቶችን ፍላጎት ሊወስን የሚችለው ምንም እንኳ ጥያቄው ከፍርድ ቤቶች የሚቀርብ ቢሆንም በሲቪል ሰርቪስ ነው። እንዲህ በሚሆንበት ጊዜ አንዳንድ ጊዜ ፍላጎቶች አለመጣጣም ይኖራሉ። በትክክል ፍርድ ቤቱ የሚፈልጋቸው መደቦች አለመቀረጽ፣ የማይፈልጋቸውን ደግሞ የማስተካከል ሁኔታዎች ላይ ችግሮች ያጋጥማሉ። ሌላውም ከበጀት አስተዳደር ጋር የሚያያዝ ነው። በጀት አስተዳደርን በተመለከተ ፍርድ ቤቶች ለምክር ቤቱ አቅርበው ያስጸድቃሉ ነው መርሁ። በተግባር ግን የሚደረገው ከገንዘብ ቢሮ ጋር ድርድር ተደርጎ ከተቋጨ በኋላ ወደ ምክር ቤት የሚሄድበት አሰራር ነው አሁን ያለው። ስለዚህ ይህን የሚፈታ ዝርዝር የህግ ማዕቀፍ ማውጣት ያስፈልጋል። ህገ መንግስቱ ጥቅል ነገሮችን ነው የሚያስቀምጠው። ከዚያ ግን ዝርዝር የህግ ማዕቀፎችን በተግባር የሚሰራባቸው ማስቀመጥ ያስፈልጋል። ይህን ለመፍታት አዳዲስ የህግ ረቂቆች ተዘጋጅተዋል። ሌላው ዳኞች ውሳኔ ሲሰጡ ከማንኛውም ተጽዕኖ ነፃ ሆነው ሊሰጡ እንደሚገባ ከህገ መንግስቱም በማቋቋሚያ ፍርድ ቤቶች ማቋቋሚያ ህጎችም ላይ አለ። ከዚህ አኳያ በተግባር ሲታይ ጥሩ ነው ብሎ ማየት ይቻላል። በተለይ አሁን አሁን በቀጥታ ዳኛ መወሰን ያለበት በሌላ አካል ተጽዕኖ እንደሆነ ተደርጎ የሚገፋ የጎላ ችግር የለም ብሎ መውሰድ ይቻላል። ነገር ግን አልፎ አልፎ የሚንጸባረቁት ውሳኔዎች በስርዓቱ ውስጥ ካልተሻሩ ድረስ ሊፈጸሙ ይገባል። ማንኛውም አካል ስህተት እንኳን ቢሆን የፍርድ ቤቱን ውሳኔ ወደ ማስፈጸም ነው መሄድ ያለበት። እያስፈጸመ በሌላ ስርዓት በይግባኝ ስርዓት ማሻር ነው። አንዳንድ ጊዜ ውሳኔዎች ተፈጻሚነት ላይ ችግሮች ሲፈጠሩ ይታያል። በተለይ ወደ ታች አካባቢ ካሉ አካላት ላለመፈጸም ወጣ ገባ ይታያል። ትዕዛዞች በተለይ ለፖሊስ የሚሰጡ ትዕዛዞች፣ ወደ ቀበሌ የሚሄዱ ትዕዛዞች ላይ አለመፈጸም ሁኔታዎች ይታያሉ። ይሄ የዳኝነት ነጻነትን የሚሸረሽር ነው የሚሆነው ማለት ነው። አልፎ አልፎም ጫና ለመፍጠር የሚደረጉ ጥረቶች አሉ። ለምሳሌ ከሚዲያ ነጻ መሆን አለባቸው ዳኞች። አሁን አሁን እየበረከተ የመጣው ሚዲያ ብዙ ነው። መደበኛው ሚዲያ ብቻ አይደለም፣ ኢመደበኛው ሚዲያ አለ፣ ኃላፊነት የማይወስድ ሚዲያ አለ። ሁላችንም እንደምናውቀው በተያያዙ ጉዳዮች ላይ ጭምር ክርክሩ ሳይቋጭ የተከሰሱ ሰዎች ነፃ እንዲሆኑ ወይም ደግሞ እንዲጠየቁ ጫና ለመፍጠር የሚደረጉ የሚዲያ ዘመቻዎች ይታያሉ። ዞሮ ዞሮ ግን በተግባር ከነዚህ ሁሉ ነፃ ሆነው ሙያተኞቹ እየሰሩ ያሉበት ሁኔታ ነው ያለው። ተጽዕኖ ስለሚያሳድሩ በዚህ ዘርፍ የተሰማሩ አካላትም ጥንቃቄ ሊያደርጉ፣ መደበኛው ሚዲያም ቢሆን አንዳንድ ጊዜ የተያዙ ጉዳዮች ላይ የሚያራምዳቸው እንትኖች ጥንቃቄ ያስፈልጋቸዋል። በእርግጥ የራሱ የሆነ ስልጠና ምን ሊያስፈልገው ይችላል። የተያዘ ነገር በቀረበለት ማስረጃና በሕግ ብቻ እንዲወሰን እድሉን መስጠት ያስፈልጋል። በየትኛውም አቅጣጫ የሚመጣው ጫና ትንሽ እንትኑን የማዛባት ሁኔታ ስለሚኖር ከሚዲያ አካባቢ እንደዚህ አይነት ድክመቶች ይታያሉ፣ እጥረቶች ይታያሉ። በአጠቃላይ ግን ከጊዜ ወደ ጊዜ እየተሻሻለ የመጣ፣ አሁን ዳኛ ውሳኔ ሲወስን የቀረበለትን ማስረጃና ሕግ መሰረት አድርጎ እንዲወስን እንጂ የሚፈለገው በሌላ ጫና በባለስልጣናትም ሊሆን ይችላል፣ በግለሰቦችም ሊሆን ይችላል። በዚህ ጫና እንዲወሰን የሚደረግበት ግልጽ የሆነ የሚታይ ነገር የለም። ቢመጣም ደግሞ የሕግ ማዕቀፉ ስላለ አይሆንም ማለት ይችላል ዳኛው።
በክልሉ ከህገ መንግስቱ የተቀዳ ማለት ነው። ከፌዴራሉም ከክልሉም ህገ መንግስት የተቀዳ በተሰጠው ስልጣን መሰረት የዳኞች አስተዳደር ጉባኤ ተቋቁሟል። ማቋቋሚያ አዋጁም 209 26 አስተዳደር ጽህፈት ቤት አለው። ራሱ የጉባኤ ጽህፈት ቤት፣ ፍርድ መርማሪዎች አሉ። ጥራትን በተመለከተ ጥናት የሚያደርግ ክፍል አለ። እንደዚሁም ደግሞ በየጊዜው ያሉትን ለውጦች የሚከታተል የለውጥ ስራዎች ክፍል አለ። በተመሳሳይ የሰው ኃይል አስተዳደሩም ራሱን ችሎ ነው ከሌላው ሲቪል ሰርቪሱ። ምንም እንኳ ሲቪል ሰርቪስ አቶ አብዬ እንዳለው ጽህፈት ቤቱ ጠቅላይ ፍርድ ቤቱ በራሱ ተቋቁሞ የስራ መደቦችን ባይፈቅድም የተፈቀዱትን የስራ መደቦች ግን ያው በዳኝነት ውስጥ ያሉትን ማለት ነው ዳኞችን በተመለከተ በራሱ በጽህፈት ቤቱ በኩል ዳኞችን የሚቆጣጠር ስርዓት ተበጅቶ በዚሁም ሰራተኞች ተቆጣጥረው በራሳቸው ዳኞቹ ነጻነታቸውን ጠብቀው ካለማንም ጣልቃ ገብነት እንዲያከናውኑ ተደርጓል። ይህ ሁሉ የሚደረገው የዳኞችን ነጻነት ለማስጠበቅ ነው። ሲገለጽ እንደነበረው ዓለም አቀፍ መርሆችን የያዘ ማለትም ተጠያቂነትን በሚያሰፍን መልኩ የተቀመጠ ደንብ ተቋቁሟል። በዚህ አግባብ በየደረጃው ወደ ኋላ የምንገልጸው ሆኖ በየደረጃው ስራዎች ይሰራሉ። እስካሁን ባለው ደረጃ ያው መዋቅሮቹ ከጠቅላይ ፍርድ ቤት ጀምሮ እስከ ታች እስከ ዞን ድረስ በንዑስ ጉባኤ ጽህፈት ቤትና በንዑስ ጉባኤ ተቋቁመዋል። እነዚህን ስራዎች ዳኝነት ነጻነትን በሚያስጠብቅ መልኩ እየተሰሩ ያሉ ስራዎች ናቸው። ያው ነጻነት ሲባል ጎን ለጎን ተጠያቂነትም አብሮ ስላለ ተጠያቂነትንም ለማስፈን በሚያስችል መልኩ የተቀረጹ ናቸው። እነዚህ አጠቃላይ የህግ ማዕቀፎችን ተከትሎ መዋቅሮችን ቅድም እንደገለጽኩት እስከታች ወርደው ስራዎች እየተሰሩ ነው።
የፍርድ ቤቶች የተግባር አፈጻጸማቸውን ከዳኝነት መሰረታዊ መርህ አንጻር መመልከት አስፈላጊ ነው። በእርግጥም ከሞላ ጎደል ብዙዎቹ በተግባር እየታዩ እየተፈጸሙ ያሉ መሆናቸውን መመልከት ያስፈልጋል። የተሰራው ስራ እንደየአግባብነቱ ሪፖርት ሲደረግ ውጤቱ ምን ላይ ነው ያለው የሚለውን ነገር መገንዘብ ይቻላል። እንግዲህ እንዲህ በሚሆንበት ጊዜ ቅድም እንደተነሳው ከጊዜ፣ ከገንዘብ፣ ከሰው ኃይል ስምሪት አንጻር የተሰራው ስራ አዋጭ ነው አይደለም የሚለው ነገር ይገመገማል ማለት ነው። የተከናወነው ውጤቱ መልካም ውጤት ታይቶበታል ተብሎ መደምደሚያ ከተደረሰ እንደተባለው የማበረታታት ተግባሮች ሁሉ ይፈጸሙበታል። የማበረታታት ተግባር ይፈጸማል። ጉድለቶች ወይም ሕጸጾች ከተገኙበት ደግሞ በቀጣይ በየደረጃው ሊታረሙ የሚገባቸው እንደየደረጃው እንግዲህ ሊታረሙ የሚገባቸው in essence ሊወሰድ የሚችለው እርምጃ ማለት ነው። የእርምጃው አይነት ደግሞ እንደየተፈጸመው ጉድለት እየታየ እርምጃ ይወሰዳል ማለት ነው። ከተጠያቂነት አንጻር የተሰሩ ስራዎችን በተመለከተ እንግዲህ በፍርድ ቤት ውስጥ በርካታ ተጠያቂነቶች ናቸው ያሉት። አፈጻጸሙ ከተቀመጠው እቅድ አንጻር ዝቅተኛ ሆኖ ከተገኘ ለምን ብሎ ውይይት ይደረግበታል። መታገዝ ወይም መደገፍ ያለበት ካለ ይደገፋል። በዚህ መንገድ ነው እንግዲህ ከተጠያቂነት አንጻር የሚታየው። ሌላው በዲሲፕሊን ረገድ የሚነሱ ችግሮች ይኖራሉ። ያው በባህሪው ዳኝነት ከአንድ በላይ ያሉ ብዙ ተከራካሪዎች የሚገኙበት ነው። በዛ ውስጥ በሚደረገው ክርክርና ዳኝነት ውስጥ የሚነሱ ችግሮች ሊኖሩ ይችላሉ።
እነኛን ችግሮች በማጣራት ረገድ በሕጉ በተቀመጠው አይነት ነገር ይሄዳል ማለት ነው።
መመርመር ማለት በራሱ ምን ማለት ነው?
ፍርዶች መጀመሪያ በዳኞች ቅድም ሁላችንም እንደገለጽ ነው በነጻነት ይወሰናሉ። ያለማንም ጣልቃ ገብነት በነጻነት ይወሰናሉ። ተወስነው ካለቁ በኋላ የህዝብ ናቸው እነዛ ሰነድነታቸው ማለት ነው። ፍርዱ በራሱ ያን የህዝብ ሰነድ እኛ እንመረምራለን በወቅቱ ማለት ነው። ሲመረመር እንግዲህ ከዛ ውስጥ የሚገኙት ጉድለቶች ይኖራሉ፣ መልካም ነገሮች ይኖራሉ። መልካም ነገሮቻችን ለሌሎች ለማስተማር ይውላሉ። ከማስተማር አልፎ ደግሞ ማስጠንቀቂያም ይሆናሉ። ከማስጠንቀቂያም አልፎ ቅጣት ያደርጋል፣ ይወሰናል። ግን ፍርድ በሚመረመርበት ጊዜ ጥንቃቄ የምናደርገው አንደኛ የሚመረመሩት መዝገቦች በተለያየ መንገድ ነው። አንደኛ መደበኛ ምርመራ የሚባል አለ። በመደበኛ ምርመራ እንመረምራለን። መደበኛ ምርመራ ከተወሰኑት ውሳኔዎች ለምሳሌ ጠቅላይ ፍርድ ቤትን ብንወስድ በየደረጃው በሰበርም በመደበኛም በወንጀልም በፍትሐብሔርም ከተወሰኑት ውሳኔዎች ውስጥ ራንደምሊ መዝገቦችን እንመርጣለን። በዚያ በተገኙት ቁጥሮች መሰረት መዝገቦችን እንመረምራለን፣ ግብአቶችን እንሰበስባለን። በሌላ በኩል ደግሞ ደራሽ ምርመራ የሚባል አለ። ደራሽ ምርመራ ምንድነው? ያው ከማህበረሰቡ የሚሰጡ ግብአቶች ይኖራሉ። በአንድም በሌላም መንገድ በቀጥታ የሚመጡም አሉ፣ በቀጥታ የማይመጡም አሉ። በእነሱ አማካኝነት ያው ችግር አለበት ተብሎ የሚጠቆም መዝገብ specifically ያን መዝገብ ሂደን እንመረምራለን። በሌላ በኩል ደግሞ ያው አቤቱታዎች፣ ቅሬታዎች ይቀርባሉ። በዚህ መዝገብ ላይ ብልሹ አሰራር፣ የስነ ምግባር ችግር አለ ተብሎ ከተወሰነው ከተጠቆመው ከመጣ አቤቱታውን ተቀብለን እኛ እናስተናግዳለን። ስናስተናግድ በዚሁ ፍርዱ ይመረመራል ማለት ነው። የዚያ ፍርድ በዋናነት የሚመረመረው ግን ያለቀለት ነው። ያው ፍርድ የሚለውን በራሱ ያለቀለትን መሆኑን የሚያመላክት ነው። ፍርዶቹ ሳያልቁ በምንም ታምር መዝገብ አንነካም። ያ እሱ የሚነካ ከሆነ የዳኝነት ነጻነት ይነካል። ፍርድ ከተመረመረ በኋላ ማን ነው ከተወሰነ በኋላ እኛ እንመረምራለን። የተገኙት ግብአቶች እንግዲህ ቅድም እንዳልኩት አንደኛው ማስተማሪያ ነው። ለራሱ ለዳኛውም ለሌሎችም ከዚያ የተገኙት ግብአቶች ማስተማሪያ ይሆናሉ። በሌላ በኩል ደግሞ ዳኝነት እንግዲህ ማስረጃ ይመዘናል፣ ሕግ ይተረጎማል። በዚህ አግባብ ደግሞ እንግዲህ ሊስተካከሉ የሚገባቸው እንዳሰራር ይኖራሉ። እነሱንም በማስተማሪያነት ለራሱ ለዳኛውም ለሌሎችም ከጎን ላሉት በማስተማሪያነት እንጠቁማለን። ከዚህ ያለፈ እንግዲህ ቅድም ባልኩት ከዳኝነት ነጻነት ጎን ያለውን ተጠያቂነት ለማምጣት ተጠያቂ እናደርጋለን። በዚህ አግባብ ነው እንግዲህ የዳኝነት ማን ነው የፍርድ ምርመራ ስራ የሚጀመረው። ተጠያቂነት እንግዲህ ከቀላል የዲሲፕሊን ክስ ከማስጠንቀቂያ ጀምሮ እስከ ስራ ስንብት ድረስ ሊያደርስ የሚችል ነው። በዚህ በኩል እንግዲህ ስራዎች በከፍተኛ ሁኔታ እየተሰሩ ነው በየደረጃው። በነገራችን ላይ ጠቅላይ ፍርድ ቤትም አለ፣ ከዞን ፍርድ መርማሪዎችን በተመሳሳይ አሉ። እነዚህን እንመረምራለን። ግብአቶችን መልሰን ለነሱ እንሰጣለን። ለነሱ እንሰጣለን ማለት በጥራዝ መልክ ታትሞ፣ ያው የመጽሐፍ ደረጃ ባይኖረውም በጥራዝ መልክ ታትሞ library ለእያንዳንዱ የስራ ሂደት ለእያንዳንዱ ዳኛ እንዲደርሰው ይደረጋል። በአመች የሆነ ቦታ ላይ ይቀመጣል። ዳኞቹ በግልጽነት ያነቡታል። የተሰጠው አስተያየት፣ የተሰጠው ጥቆማ ምንድን ነው የሚለውን በግልጽ ያሉ የራሳቸውን ይወስዳሉ። ለሌሎች የሚያስተምረውም ከኔ ከአንዱ ዳኛ ሌላው ዳኛ እየተማረበት ይሄዳል እና ፍርድ ምርመራ ማለት ያለቀለት የመጨረሻ የሆነውን ነገር በመደበኛ በደራሽ ምርመራና ጥቆማዎች ሲቀርቡ እኛ መዝገቦችን እያስመጣን የምንመረምረው ነው።
ድጋፍ ይደረጋል ተብሏል ለዳኞችና ወንጀል በባህሪው ውስብስብ ነውና ይህ ሰነድ ቢመረመር ብሎ ተናባችሁ የምትሰሩት ስራ ካለ?
በዳኞች በሚመረመርበት ጊዜ ያለው ማስረጃ ከክርክሩ አንጻር በቂ ነው አይደለም የሚለው ይመዘናል። ከዛ በፊት ተከራካሪ ወገኖች ሊያቀርቡት የሚገባ ማስረጃ እስካለ ድረስ በስነ ስርዓት ሕጉ በተመለከተው መሰረት በማጣሪያነት ሊሆን ይችላል፣ ፍርድ ቤቱ ራሱ ፈልጎት ሊሆን ይችላል፣ አቤቱታ በማቅረብ ሊሆን ይችላል። መቅረብ የሚገባቸው ማስረጃዎች በሙሉ እንዲቀርቡ ጥረት ይደረጋል። በመጨረሻ ግን ዳኝነት ላይ ወይም ፍርድ ለመስጠት የሚያስችል ደረጃ ላይ መድረሱ ሲረጋገጥ በአንድ ጉዳይ ላይ በችሎቱ ያሉት ዳኞች እያንዳንዱ ዳኛ በመዝገቡ ላይ እኩል እውቀት ነው የሚኖረው፣ እኩል ግንዛቤ እንዲኖረው ይደረጋል። ስለ አንዲት መዝገብ ሶስት ዳኛ ተሰይመው ስለ አንድ መዝገብ አንድ ጥያቄ ቢነሳ ሶስቱም የተሰየሙት ዳኞች እንደሚያውቁት እንደሚገነዘቡት ነው ግምት የሚወሰደው፣ የሚጠበቀውም ይኸው ነው። እንግዲህ እኒህ ሶስት ዳኞች ከተመካከሩ ብሪፍ ከተደራረጉ በኋላ የሚደርሱበት መደምደሚያ ለውሳኔ የሚያደርስ ከሆነ ድረስ ውሳኔ ይሰጣል ማለት ነው። ከዚህ በኋላ የሚቀረው ነገር ምናልባት በሚሰጠው ውሳኔ ቅሬታ የሚያነሳ ወገን ካለ ቀጥሎ ላለው ፍርድ ቤት ቅሬታ ማቅረብ ይሆናል። የዲሲፕሊን ግድፈትም ተፈጽሟል የሚል አካል ካለ ደግሞ ያው አቤቱታውን ለሚመለከተው ቅድም አቶ አዱኛ እንደገለጸው በጽህፈት ቤት ደረጃ አለ፣ አቤቱታ ይቀርባል። ምርመራ ሆኖ መጨረሻም የሚደረስበት መደምደሚያ ነው የሚታየው ማለት ነው።
የአስፈጻሚው አካል ጣልቃ ገብነት ነጻነት ላይ ተግዳሮት እየሆነ እንደሆነ በአንድም በሌላ በኃላፊዎች እያለፉ ተጽዕኖ የመፍጠር ነገር አለ የሚል ነገር አለ።
ዳኝነት ነጻነት ሕግና ፍሬ ነገር መሰረት አድርጎ ባለሙያው እንዲወስን ተቋሙ ነጻ ሆኖ ራሱን እንዲመራ ነው የታሰበው። ባለሙያው እንደዚያ ሲባል የገለልተኝነት ጽንሰ ሀሳብ አለ። ገለልተኛ መሆን አለበት፣ ከራሱ ከውስጡ ስሜትም ጭምር ገለልተኛ መሆን አለበት። በሚወስን ማንኛውም ነገር ተጽዕኖ ሊያሳድር አይገባም ነው። ይሄ ሁሉ ታልፎ ተጠያቂነት ሊመጣ ሲችል ደግሞ ተጠያቂነቱ ተግባራዊ የሚደረግባቸው ስርዓቶች አሉ። አንዳንድ ጊዜ ነጻነትን የሚሸረሽሩ የተለያዩ ሁኔታዎች ያጋጥማሉ። እነዚህ ለምንድን ነው የሚያጋጥሙት? አንዳንዱ ከፍላጎቱ የሚነሳ ነው። አንዳንድ ጊዜ ከግንዛቤም ችግር የሚነሳ ነው። አስፈጻሚው አሁን አሁን ይህ መደረግ አለበት ቢልም ሊሆን አይችልም። ሊሆን ስለማይችል በዚያ መንገድ የሚገፋ እንትን የለም። ነገር ግን በአስተዳደር ድጋፍ ውሳኔዎችን ለማግኘት አንዳንድ ተቋማት ሀሳባቸውን ያንጸባርቃሉ። እንዲህ በሚሆንበት ጊዜ ዳኝነት እንዴት እንደሚሰራ ግልጽ ማብራሪያ በመስጠት ለመግባባት መሞከር ነው። የበለጠ ደግሞ እነሱ ጋር መድረኮችን እየፈጠሩ መወያየት ያስፈልጋል። ያ በዚያ መንገድ የሚነሳ ለምሳሌ በልማት ስራዎች ላይ ፍርድ ቤቶች እንቅፋት እየሆኑ ነው ይባላል። ትክክል ነው። በውል ወስዶ በጊዜ ለመጨረስ የገባ ውል የወሰደ አካል በወቅቱ ስራውን ጨርሶ መሄድ ካልቻለ ኪሳራዎች ይመጣሉ፣ ልማቱ እንደሚደናቀፍ የተፈጥሮ ሂደቱን ተከትሎ ፍርድ ቤት ላይ የቀረበ መዝገብ ደግሞ የሚዳኝበት ስርዓት አለ። እዚህ ላይ አለመግባባት ካለ መግባባትን መፍጠር ነው። በእኛ በኩልም የምናደርገውን ጥረት ቅልጥፍናን መጨመር፣ ቶሎ እንዲታይ ማድረግ። ነገር ግን ፍርድ ቤት ደግሞ ሊታይ የሚችለውን ነገር ሲመጣለት አላይም ማለት እንደማይችል ደግሞ ከሚያነሱት አካላት ጋር መግባባት ያስፈልጋል። የዳኝነት አካሉም ቢሆን ከሌሎች አስፈጻሚዎች ከሚያነሱት የልማት ጥያቄ ውጪ አይደለም። ስለዚህ ያን የሚያስተናግድበት የራሱ የሆነ ስርዓት አለው። ነገር ግን መርሁ ሳይጣስ በመርሁ ማዕቀፍ ውስጥ ተሆኖ ይሰራሉ። በቅልጥፍና መዝገቦችን በማየት መፍትሄ በመስጠት የሚነሱ ነገሮችን እየፈቱ መሄድ ይቻላል። የዳኝነት ነጻነት መርህን በመጣስ ግን ሊሆን እንደማይችል በመነጋገር በመግባባት ቅንጅታዊ አሰራር የምንለው አለ። ቅንጅታዊ አሰራር ማለት መዝገብ ላይ የሚወስነውን ከሌሎች አካላት ጋር ቁጭ ብሎ ይወሰናል ማለት አይደለም። በየበኩላችን ምንድነው ማድረግ ያለብን በሚሉ ነገሮች ላይ መግባባትን መፍጠር። አንዳንድ ጊዜ የመንግስት ተቋም በፍርድ ቤት በኩል እንዲፈጸምለት የሚፈልገው ምናልባትም ራሱ ያልሰራውን ስራም ሊሆን ስለሚችል ስንነጋገር መረዳዳት ሲኖር የየበኩላችን ሚና እንወጣለን። ፍርድ ቤት ደግሞ መርሁን መሰረት አድርጎ ውሳኔዎችን ይሰጣልና በዚህ መንገድ እየተፈታ ሊሄድ የሚችል ነው የሚሆነው።
ስለ ገለልተኝነት አውርተው ነበርና እንደው በተጨባጭ ዳኞቻችን ገለልተኛ ናቸው ማለት ይቻላል ወይ? ካልሆኑስ የምትቆጣጠሩበት መንገድ ምንድን ነው?
እንግዲህ እንደዚህ ያለውን ጥያቄ ለምን ናቸው አይደለም ብሎ መደምደም አይቻልም። አንደኛ ብዙ ነው ቁጥሩ። ዳኛ በሚል ስያሜ ጥቅል ስም የሚጠራ ቢሆንም በርካታ ሰው ነው። ከሰው ሰው ይለያያል። አብዛኛው ዳኛ እውነት ለመናገር በህዝቡ አካባቢ ያለ የዚህ መረዳት ወይም perception በምንለው ልክ ገለልተኝነቱ የተዛባ ሲያበላሽ የሚውል አይነት አይደለም አብዛኛው። ነገር ግን በዳኞች መካከል ሰዎች ዳኞች ራሳቸው ሰዎች እንደመሆናቸው የሰው ላይ የሚኖሩ ጉድለቶች አንዳንድ ዳኞች ላይ ሊኖር አይገባም። ቅድም አቶ ጌትዬ ሲገልጽ እንደነበረው አቶ አዱኛም እንደገለጸው መርሆች አሉ። መርሆች ወደ ደንብ ተቀይረው የስነ ምግባር ደንብ ተቀምጧል። ይህም ሆኖ እያለ ግን ይህን ወጣ ብሎ የሚንቀሳቀስ ዳኛ እናያለን። ለዚያም ነው ተጠያቂነት ስርዓቱ እስከ መሰናበት የሚያደርስ የሚከናወነው። ለምሳሌ ሚዲያ ላይ በጣም በግልጽ ስሙ እንግዲህ አንድን ፖለቲካ ድርጅት ደግፎ ተቃውሞ ምን ብሎም ሀሳብ ማንጸባረቅ በአደባባይ አይችልም፣ ዳኛ ክልክል ነው። በ social media ግን በዚያ መንገድ የሚያንጸባርቁ ግለሰብ ዳኞች አሉ። ይሄ አንዳንድ ጊዜም ካለማወቅ ሊነሳ ይችላል ብሎ ባለፈው አመት ከ600 ሰው በላይ ዳኛ በላይ ስልጠና ለመስጠት ሞክረናል።
ሕግ ግን አለማወቅ ከተጠያቂነት አያድንም ይላል።
አያድንም።
ነገር ግን ምንድነው አንዳንድ ጊዜ በስልጠና መደገፍ ያስፈልጋል። ሰውን ከስህተቱ እንዲታረም ማሳየት ያስፈልጋል። መጨረሻው ተጠያቂነት ስርዓቱን የዘረጋነውን ተግባራዊ ማድረግ ነው እና እንደዚህ አይነት የሚያንጸባርቁ ጥቂት ሰዎች አሉ። ያም ስላለ ነው ብዙ ሰው የሚጠየቀው ማለት ነው። በ social media ላይ ያለውን እውነት ለመናገር በግልጽ አንዳንድ ጊዜ የ social media ጥቅም ያለውን ያክል የራሱ ጉዳትም ያለው ነው እና ወደ ተጠያቂነት አልገባንበትም እስካሁን። መግባት ያስፈልጋል፣ ያስጠይቃል። ተነጋግረናል ተደጋጋሚ። እንደዚህ የሚያደርጉ አካላት ካሉ ክስ ተመስርቶ ገለልተኛ አይደለም እና ገለልተኝነቱን የሚያዛባ እንትን እየተከተለ ነው በሚል ደንቡ በሚፈቅደው አግባብ ስርዓቱን ተከትለን የሚፈጸም ይሆናል። ብዙ የሄድንበት ነው ብሎ መውሰድ አይቻልም። በሌሎቹ ግን ባድሎ መዝገብ ላይ ያንጸባረቀው ነገር ካለ ወዘተ ብዙ በአሃዝ የሚገለጹ ማሳያዎች አሉ። አንድ ነገር አስምሮ ለማለፍ የዳኝነት አካሉ የተጠያቂነት ሂደት በጣም ግልጽ ነው። አንደኛ ስርዓቱን purely የተዘረጋለት ነው፣ ስርዓት አለው። ሁለተኛው ዳኛ ሲሰናበት እንኳ የሆነ ስብሰባ ላይ ብቻ ተሰናብቶ የሚቀረ live እስከ ምክር ቤት ደርሶ የሚገፋ ነው። በጣም ግልጽ ነው እንትኑ። እዚህ ላይ ህብረተሰቡ አካባቢ ጥቆማዎችን ያመጣል፣ ሀሳቦችን ያነሳና የማገዝ የመደገፍ ችግር ነው ያለው ያመለክታል። ምናልባት መዝገቡ በዚህ አይነት አቤቱታ ምናምን ጫና ፈጥሮ ለማስወሰን የሚደረግ የሚመስሉ አቤቱታ ይቀርብና እስቲ ተጨባጭ አድርገን እንትን እንበል ስንል የሚሸሽበት ሁኔታ አለ። ህብረተሰቡም ባለሙያው አካባቢም አብዛኛው ንጹህ ነው ብያለው። ንጹህ ሆኖ ከጎን ያለው ጓደኛው የሚያጠፋቸውን ጥፋቶች እያዩም ዝም የማለት ነገሮች አሉ እንጂ በተደረሰበት ልክ ተጠያቂነቱ በጣም እኔ seriously ተግባራዊ እየተደረገ ያለ መሆኑ ግንዛቤ ቢወሰድ ጥሩ ነው።
እንደው በአመት ውስጥ ምን ያክል ፍርዶችንስ መርምራቸዋል? በተጨባጭስ ማሳያ የሚሆኑ የወሰዳቸዋቸው እርምጃዎች አሉ ወይ?
ምናልባት ያለፈውን የምርመራ data ን አጠቃላይ በክልሉ የተደረገውን ለመግለጽ ያክል ባለፈው ዓመት 2013 ላይ ወደ 7883 መዝገቦች አካባቢ ተመርምረዋል። በዚህ ባለፈው 6 ወራት የ6 ወር ሪፖርት ስላለ ያው 9 ወሩ ስላልደረሰ 1373 መዝገቦች ተመርምረዋል ባለፉት 6 ወራት ማለት ነው። ከተጠያቂነት አንጻር በእኛ በክልሉ ጉባኤ የንዑስ ጉባኤዎችን ሳይጨምር ማለት ነው፣ በዚህ በእኛ በክልሉ ጉባኤ የ9 ዳኞችን በዲሲፕሊን ተጠያቂ አድርገናል። በዚህ ባለፉት 8 ወራት ውስጥ ማለት ነው። 9 ዳኞች በዲሲፕሊን ተጠያቂ ሲደረጉ ቅድም ባልኩት አግባብ እንግዲህ በተለያየ መንገድ የሚመጣ ነው። በነገራችን ላይ በፍርድ ምርመራ ፍርድ ተመርምሮ በፍርዱ ብቻ የተገኘ አይደለም። ቅድም አቶ አብዬ ሲል እንደነበረው ጉቦ በመቀበልም ሊሆን ይችላል። ሌላ ከዳኝነት ተግባር ውጭ ማለት ከመዝገቡ ጎን ለጎን የተሰሩ የዲሲፕሊን ግድፈቶችም ሊሆኑ ይችላሉ። እነሱም በተመለከተ አንድ ላይ ሆነው ነው የሚያስጠይቁት። ያው በአንድ አቅጣጫ አይደለም ማለት ነው። በተለያየ አቅጣጫ ዳኛውን የስነ ምግባር ጉድለት ፈጽሟል ሊያስብሉ የሚችሉትን ነው በእኛ በኩል በእኛ ክፍል የሚታዩት። በዚህ አግባብ በ9 ዳኞች ላይ ጉባኤው ውሳኔ ሰጥቷል። ያው እኛ ባቀረብነው አግባብ ማለት ነው። በክልሉ ነው ይሄ እንዲሰመርበት እንፈልገው። ንዑስ ጉባኤዎች አሉ። በጣም በርካታ ጉዳዮችን ውሳኔ ሰጥተዋል። የእነሱን አይጨምርም። በእኛ 9 ጉዳዮች ተወስነዋል። ከነዚህ ውስጥ አንድ ጉዳይን በተመለከተ ወይም በአንድ ከፍተኛ ፍርድ ቤት ይመስለኛል ዳኛን በተመለከተ የስንብት ውሳኔ በጉባኤው ተወስኗል። ሌሎችን በተመለከተ ከ2 ወር ደሞዝ ጀምሮ እስከ ጽሁፍ ማስጠንቀቂያ ወደታች ስንወርድ ተሰጥቷል። እነዚህ በጉባኤው የመጨረሻ ውሳኔ የተሰጠባቸው ናቸው በቁጥር ደረጃ ሲገለጹ። ባለፈው ዓመትን እንደው ከስንብት አኳያ እንኳ ብንወስደው ባለፈው ዓመት 2 ዳኞች በተመሳሳይ የስንብት ውሳኔ ተሰጥቷል በጉባኤው በኩል።
ስራዎችን በምንሰራበት ጊዜ ተግዳሮቶች ምንድናቸው ተብሎ ሊነሳ የሚችልበት ሁኔታ ይኖራል። እንግዲህ ቅድም እንደገለጽኩት ስለ አንዱ አፈጻጸም የዳኞች የስራ አፈጻጸም ሪፖርት ይደረጋል። በዚህ ሪፖርት መሰረት የሰራው ስራ ይታያል። ነገር ግን ትንሽ አንዳንዱ አስቸጋሪ የሆነ የሚመጣው ነገር ምንድን ነው? ዳኝነት በባህሪው ሁሉም ስራ ተቆጥሮ የሚያልቅ ያለመሆኑ ነገር ነው። እንግዲህ እንደሚታወቀው ዳኞች ከሶስትና በላይ ሆነው በርካታ ስራዎችን በጋራ የሚሰሩበት ሊኖሩ ይችላሉ። እነኚህ ስራዎችን ለይቶ ይሄ የገሌ ስራ ይሄ የገሌ አይደለም ብሎ ለመለየት ትንሽ የሚያስቸግሩ ተግዳሮቶች ሊኖሩ ይችላሉ።
ከዚያ በተረፈ ቅድም እንደተባለው በተቋሙ ውስጥ የሰው ኃይል ስምሪት፣ የበጀት ሁኔታዎች በራሳቸው እጥረት ያጋጥማሉ። ከዚህም በተጨማሪ ሁላችንም እንደምናውቀው በተለይ ከባለፉት አንድ አመት ተኩልና ዘንድሮን ጨምሮ ይህን አመት ማለት ነው በርካታ ችግሮች ነበሩ። በተለይ ይሄ ከኮቪድ-19 ጋር በተያያዘ ስራዎች በተወሰነ ደረጃ ቆሞ የነበሩ መሆናቸው፣ አሁን በቅርብ ጊዜም እንደምናውቀው በሀገርም በክልል ደረጃ በተፈጠረው የጸጥታ ችግር ምክንያት ስራዎች ሙሉ በሙሉ እየተሰሩ ያልነበረ በመሆኑ ምክንያት በዳኝነት ስራውም በባለ ጉዳዮች ላይም የተወሰነ ተግዳሮቶች የነበሩ መሆኑን ማንሳት ይቻላል።
በቀጣይስ መሰራት ያለበት ምንድን ነው ይላሉ? በእርሶ መልእክት ፕሮግራሜን ይዘጋለሁ።
ዳኛ ነፃ እንዲሆን፣ ፍርድ ቤትም እንደ ተቋም ነፃ እንዲሆን ሲባል ግቡ ፍትህን የማረጋገጥ ጉዳይ ነው እና ይህን ደግሞ የማይፈልግ አካል የለም። ፍርድ ቤት ብቻ የሚፈልገው ነገር አይደለም። እያንዳንዱ ሰው ነገ ተከራካሪ ሊሆን እንደሚችል ይገመታል። ምንም ይሁን ምን ፍትህ እንዲሰፍን፣ ፍትህ እንዲረጋገጥ የማይፈልግ የሆነ የመንግስት አካል፣ ግለሰብ ምናምን አለ ብሎ መውሰድ ስለማይቻል ለነዚህ መሰረታዊ መርሆች በተግባር መረጋገጥ የሁሉም ሚና ወሳኝ ነው ማለት ነው። ሳናዛባቸው በሚዛኑ እንትን ብለን ተረድተን ተግባራዊነታቸው ላይ መረባረብ ይጠበቃል። ዋናው ተቋሙ ፍርድ ቤት ቢሆንም፣ ዋናው ባለሙያው ደግሞ ዳኛ ቢሆንም፣ ሌሎችም አካላት የበኩላቸውን አስተዋጽኦ ማበርከት ያለባቸው ይሆናል። ምናልባት ይሄ ነጻነት የተሰጠውን በተዛባ መንገድ ተረድቶ እልፍ ብሎ ገለልተኝነቱን ትቶ የሚያዛባ ሰው ሲሆን ነው እንግዲህ ወደ ተጠያቂነት። እነዚህ ነገሮች ተሳስረው ሲታዩ ሚዛን የማስጠበቅ ጉዳይ ነው። እንዲሁ ነጻ ነህ ብለሽ ብትተዩና ነጻነትን የማስከበር ክትትል የማይደረግ ከሆነ ሚዛኑ ይዛነፋል። በሌላ በኩል ደግሞ እንትን ይሆናል እና ተጠያቂነት የሚመጣው ከዚህ በኋላ ነው። ተጠያቂነቶቹ ብዙ ናቸው። በእርግጥ ተጠያቂነት ላይ ቅድም እንዳነሳሁት ራሱ ዳኛው የሚጠየቅበት መሆኑን አውቆ መንቀሳቀስ መጀመሪያ ራሱ ዳኛው ማለት ነው። ጎኑ ላይ ያሉ የሚያዩ ጓደኞቹ ህገወጥ ተግባራትን ሲያዩ በአግባቡ ማጋለጥ ትክክል አይደለም፣ አጠቃላይ ስርዓቱን የዳኝነት ስርዓቱን ነው የሚጎዳው እንዲህ አይነት ብሎ መቃወም እንዲያደርጉ ህግም ግዴታ ጥሎባቸዋል። እኛ ሀገር ግን አሁን አሁን እየተለመደ ያለው በዝምታ ተለባብሶ የመኖር አይነት ሁኔታዎች ሊወገዱ ይገባል፣ በባለሙያው ውስጥ ማለት ነው። ለምንድን ነው ሀ የተባለ ዳኛ ባጠፋው ጥፋት በጅምላ ዳኛ እየተባለ የምንወቀጠው? ይሄ ሊመረን የሚገባው፣ ሊያስቆጨን የሚገባው ራሳችንን ዳኞችን ነው ብዬ የማስበው፣ አንድ ቁጥር ማለት ነው። ሁለተኛው የዳኝነት ነጻነት የተሰጠው አጠቃላይ ለህዝቡ ፍትህ የማግኘት መብት ስለሆነ ሌሎችም አካላት እኔ መዝገብ ስላለኝ፣ ጉዳይ ስላለኝ፣ ጉዳይ በምፈልገው መንገድ እንዲወሰን ተጽዕኖ ለማድረግ አላማ አይደለም። ዳኛውን ዝም ብሎ እንዲህ ነው፣ ነጻ አይደለም፣ እንዲያደረገብኝ እያልኩ ማንሳት ያለብኝ። እንዲህ አይነት እውነት ላይ የተመሰረተ ችግር ካለ በማስረጃ ሰጪነት፣ በጠቋሚነት እና በመሳሰሉት እንትን ማለት አብዛኛዎቹ በመድረክ ላይ የሚያነሱ ሰዎች አንድ ጥቆማ ለተቋሙ ሰጥቶ እንዲጣራ ሲያደርጉ አይታይም። መድረክ ላይ ሁሉም ዳኛ እንዲህ ነው፣ እንዲህ ነው፣ እንዲህ ነው እንላለን። እሱ ውጤት አያመጣም ብዬ ነው የማስበው እና የትኛውም መንግስት አካል፣ የትኛውም ግለሰብ ትክክለኛ ችግርን ባየ ቁጥር የዘረጋነው ስርዓት አለ። ለዚህ ስርዓት ጥቆማ መስጠት፣ ማስረጃ ሆኖ መቅረብ፣ አብሮ መስራት ያስፈልጋል። እንዲህ ስናደርግ ዳኝነት አካሉ ይጠራል፣ ጥቂቶች የሚያበላሹም ካሉ ይጠራሉ፣ በትክክልም ፍትህ ይረጋገጣል ማለት ነው።
የዳኝነት መሰረታዊ መርሆች ተግባራዊ አፈጻጸማቸው ምን ይመስላል የሚለውን እንደየስራ ኃላፊነታችሁ ማብራሪያ ስለሰጣችሁን እጅግ አድርገን እናመሰግናለን። የተከበራችሁ ተመልካቾቻችን፣ የዳኝነት ፕሮግራማችን በዛሬው ርዕሰ ጉዳይ ላይ የዳኝነት የስነ ምግባር መርሆች ወይም ደግሞ መሰረታዊ መርሆች ምን ይመስላሉ እንዲሁም ደግሞ ተግባራዊ አፈጻጸማቸውስ በሚል ዙሪያ ያዘጋጀንላችሁ ፕሮግራም እዚህ ላይ ተጠናቋል። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ትርሲት አሰፋ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ሳምንት በሌላ ፕሮግራም እስከምንገናኝ ጤና ይስጥልኝ።